እንደዛ ያልሻቸው?
አባዬ እኮ ምን እንደምሰራ እስካሁን አያውቅም።
እንዴ? ይህን ያህል ጊዜ?
አዎ፣ ካወቀ አዲስ አበባ ላይ አንድ ቀንም አያሳድረኝም።
ለምን?
ለእኔ ብለሽ ነው እንደዚህ አይነት ስራ የምትሰሪው? ይህን ከማይሞት ይህን እመርጣለሁ ብሎ ወደ ደሴ ነው ይዞኝ የሚመለሰው።
እና እሺ፣ በዚህ ሁኔታ እስከ መቼ ልትዘልቂ ትችያለሽ?
እኔ ምን አውቃለሁ ሰላምዬ፣ እግዚአብሔር ካለልኝ ገንዘብ አግኝቼ ካሳከምኩት በኋላ ሁሉንም ነገር እነግረዋለሁ።
እኔን እንደዚህ አትበለኝ ብያለሁ። እዛ መርካቶ ስጄ ምናለሽ ተራ ካልሸጥኩ አታምንም ማለት ነው።
አሁንማ እያመንኩ እኮ ነው። ይልቅ ፋዘርዬ ክንፈ ዳብሎሴ በጣም ያስቸግራል እንዴ?
አያይ ብዙም አይደለም፣ እንደው የሞት አህያ የተሸከምክ ያህል ነው የተሰማኝ።
አረ ፋዘርዬ እንዲማ በወርኬ ሙድ አያያዙብኝ።
እንዴ ሀኒዬ ምን ሆነሽ ነው?
አይ ተይኝ ሰላምዬ፣ አሁንስ በጣም ከፋኝ።
እንዴ ሀኒዬ፣ እሺ ምን ሆነሽ ነው?
አይ ምንም አልሆንኩም።
ሀኒዬ እርግብ በተናገረችሽ ነገር ነው?
እንዴ አንቺ እንዴት አወቅሽ?
አይዞሽ እሺ፣ መጀመሪያ ተረጋጊና እናውራ እሺ።
ሰላምዬ፣ እህትሽ እንደተናገረችኝ እንዴት አወቅሽ?
እራሷ ናት የነገረችኝ።
ምን ብላ?
ኧረ ዝም በያት። ሀና ልትሰርቅ ስትል አየኋት ምናምን አላለች መሰለሽ?
ለሀና ይሄ አይገባትም የምትሉ ቪዲዮን like በማድረግ ጀምሩ። እስኪ እንደኔ እርግብንስ የተጠራጠራት ማን ነው? የሆነ ሰው ታሪካቸውን አጥንቶ የላካት አይመስላችሁም ወደ እነሱ? እስቲ እናንተስ ምን ትገምታላችሁ? ሀሳባችሁን እስቲ comment ላይ አስቀምጡልኝ። ሌላው ደግሞ ብዙዎቻችሁ ሀናና ወይዘሮ ሜላት ቢተዋወቁ ደስ ይለናል የምትሉ አላችሁ። እስቲ በዚህስ ምን ሀሳብ አላችሁ? Comment ላይ አሳውቁኝ እስቲ። ሌላው እንግዲህ ለዚህ ቻናል አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ ሁኑ። ኖላዊ ድራማ እንግዲህ ቀጣይ ክፍል ሲለቀቅ ቀድመን community ላይ post ስለምናደርገው ቻናላችንን subscribe አድርጋችሁ ቤተሰብ ሆናችሁ ተጠባበቁ። ሰላም።
My hands are shaking, my mouth is dry.